ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ድሮ በእርሳቸው ዘመን ኑሮ ርካሽ ነበር። ጣባ ሙሉ ክትፎ በ25 ሳንቲም በልተው አንድ ጣሳ ጠላ በ5 ሳንቲም የሚጨልጡበት፣ በ5 ብር የገዙትን በግ ቆዳ በእጥፍ የሚሸጡበት፣ ትልቁን ዶሮ በ75 ሳንቲም የሚሸምቱበት፣ በ1 ብር 20 እንቁላል የሚገዙበት። ዘንድሮ ሁሉ ነገር ጣራ ነክቶ ኑሮ እሳት ሆኖ ያንገበግበን ያዘ እየተባለ የእርሳቸው ጊዜ ሲወደስ እንሰማለን። እርሳቸው የድሮ ኑሮ ርካሽነት ሲነሳ በጃንሆይ ጊዜ ቀረ እየተባለ የሚነገርላቸው ቀዳማዊ ኃይለ ሥላሴ ናቸው።
በዚህ በዛሬው ቀን በዚህች በዋና ከተማችን በአዲስ አበባ የዚህ የአፍሪካ ጉባኤ ተካፋይ ለመሆን የመጣችሁት ነጻ አፍሪካ ሀገሮች መሪዎች ወንድሞቻችን፣ በራሳችንና በመላው ኢትዮጵያ ስም ስንቀበላችሁ በጣም ደስ ይለናል።
በአዲስ አበባ መርካቶ የሚገኝ አንድ ግቢ ከቃል በዘለለ የጃንሆይ መጠሪያ መሆኑን ሰምቼ ከግቢው በተገኘሁ ጊዜ በእርግጥም ግቢው በምክንያት በእርሳቸው ይጠራል ተብያለሁ።
ጃኔ ግቢ ይባላል። ጃኔ ግቢ ማለት ያው በርካሽ ስለሚገኝ ጃኔ ግቢ ተባለ። ስጋ ወጡ ሙሏ 5 ብር ነው፣ ግማሹ 2.50።
ጃንሆይ ያልሞቱበት ግቢ ነበር የሚባለው። የተባለውም ደግሞ ምግብ ርካሽ ነበረ እና 2.50፣ ብር ከ50 ምናምን ቀይ ወጥ እና ያው ስጋ ነው፣ ጮማ ያለው፣ አጥንት ምናምን ሁሉ አለው። የሞራ ቅባት ምናምን ነገር ይደረግበታል እና ቆንጆ ነበር።
ቆየት ባለ ጊዜ በዚያ ግቢ ምግብ በርካሽ እየሸጡ የግቢው መጠሪያ ጃንሆይ እንዲሆን ምክንያት ከሆኑት መካከል አንዷ ናቸው የተባሉ እናት አገኘው። አዎ፣ በእኛ ሰበብ ነው ግቢው ስሙን ያገኘው። አሁን ሁሉ ነገር ሲወደድ ስራውንም እርግፍ አድርገን ትተነዋል ሲሉም እንዲህ ነገሩኝ።
ጃኖ ግቢ አሉት። ምግብ እንሸጥ ነበር። ምግብ ስንሸጥ ያኔ ርካሽ ነበር። የዛሬን አድርገውና በቃ በዚህ የጃኖ ግቢ አሉ። ቀይ ወጥ እሱን ነው የምንሸጠው። ውድ ሆነ ተውኩት። እኔም እያረጀው ሄድኩ ተውኩት። ኑሮም ውድ ነው።
ለመሆኑ ያኔ በጃንሆይ ግቢ ርካሹን ምግብ ለማግኘት ደንበኞች ከየት ከየት ይመጡ ነበር ያልኩት የግቢው ነዋሪ ደግሞ ይህን አለ።
ከኳስ ሜዳም የሚመጡ ያሉ፣ ከመሳለሚያም፣ ከምዕራብ ሆቴል በብዛት ያው በቀን ስራ የሚኖሩ፣ ገቢያቸውም አነስ ያለ፣ በዛ ኑሮ እንትን የሚሉ ናቸው።
በጃንሆይ ግቢ ምግብ ርካሽ ቢሆንም የጥራት ደረጃው ግን ጥያቄ የሚያስነሳ ነበር ያለችኝን ወይዘሪት ደግሞ አዳምጧት።
ጃንሆይ ግቢ የተባለው ያው ምግቡ በጣም ርካሽ ነው። 2 ብርና ብር ከ50 ነበር ምግባቸው እና ስጋው ደግሞ በጣም የማይታኘክና ጠንካራ ስጋ ነው። በጣም ስጋው ጠንካራ ነው። እጅግ ላይ ሞራ እና በጣም ርካሽ ነበር እና ለዛ ነው ጃንሆይ ግቢ የተባለው። በጣም በርካሽ ነው እና አይታኘክም በፍጹም፣ ጠንካራ ነው ስጋው። በዛ ላይ ደግሞ ስትወጣ ጥፍር ቀለም ሆኖ ነው የምትወጣው። እጅ እንሾሽላ እንደተቀባ ነው። ከየት እንደመጣ አናውቅም። ያው በጣም ርካሽ ስለሆነ ከዛ እሱን በልተህ ጠላን ትጠጣለህ።
በጃንሆይ ግቢ መቼ ምግቡ ብቻ ጠላውም ርካሽ ነበር ያለኝን ደግሞ ስሙት።
ጠላ አንድ ጣሳ ጠላ 5 ብር የገባው ወይ 6 ብር፣ ያኔ 10 ሳንቲም ነበር። 50 እያለ ምን እያለ እያደገ መጣ። እንጀራ ደግሞ አሪፍ ምግብ ብር ከ50 ነበር። አሁን ወደ 12 ብር ገባ። አሪፍ ምግብ። አዎ።
ያኔ ኑሮ መርከሱ ብቻ ሳይሆን ሰውም ይተሳሰባል። ተዋዶ ተፋቅሮ ተሰባስቦ አብሮ መብላት፣ አንተ ትብስ አንቺ መባባል የነዋሪው መገለጫ ነበር ተብያለሁ። ዛሬ ከዋጋው መናር ባለፈ ከምግብ ጋር ባዕድ ነገር ተደባልቆ ያየንበት፣ አንዱ ለአንዱ ጤናና ሕይወት ያልተጨነቀበት ጊዜ ላይ መድረሳችንን ስናስብ ያን ዘመን ያምጣልን ብንል አያስኬድ ይሆን?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።